ለእውነተኛ መንፈሳዊነት የሚያስፈልገንን ሁሉ የመለኮቱ ኃይል ሰጥቶናል። ከክፉ ምኞት የተነሳ በዓለም ካለው ምግባረ ብልሹ ሕይወት አምልጣችሁ ከመለኮት ባህሪ ተካፋይ እንድትሆኑ በእነዚህ ነገሮች አማካኝነት እጅግ ታላቅ ክብር የሆነውን ተስፋ ሰጥቶናል። በዚህ ምክንያት በሙሉ ትጋት በእምነታችሁ ላይ በጎነትን ለመጨመር ጣሩ። በበጎነት ላይ እውቀትን፣ በእውቀት ላይ ራስን መግዛት፣ ራስን በመግዛት ላይ መጽናት፣ በመጽናት ላይ እውነተኛ መንፈሳዊነትን፣ በእውነተኛ መንፈሳዊነት ላይ ወንድማማቾችን መተሳሰብ፣ በወንድማማቾች መተሳሰብ ላይ ፍቅርን ጨምሩ። እነዚህ ባህሪያት ተትረፍርፈው ቢኖራችሁ በጌታችን በኢየሱስ ክርስቶስን በማወቅ ዳተኞችና ፍሬ ቢሶች እንዳትሆኑ ይጠቅማችኋል ይላል። አጭር ጸሎት እንጸልይ። እግዚአብሔር አምላካችንና አባታችን ሆይ፣ በፊትህ እንደዚህ እንድንሰበሰብ፣ እንድንጸልይ፣ አንተን እንድናመልክ ይህንን መልካም ጊዜ ስለሰጠህን በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ስምህ የተባረከ ይሁን። ክብርና ምስጋና በኢየሱስ ክርስቶስ ስም ለአንተ ይሁን። አሁን ደግሞ ሁላችን በእግሮች ስር ተቀምጠናል። ያነበብነውን ቃል እንድትባርክልን፣ ብርሃን በመንፈሳችን ላይ እንዲበራ፣ እኔ የምናገርበትን ወገኖች የሚሰሙበትን ጸጋና ኃይል በመስጠት እንድትባርከን በኢየሱስ ክርስቶስ ስም እንጸልያለን። ማንም ሰው በዚህ ምሽት ካንተ ጸጋ እንዳይጎድል በክርስቶስ ኢየሱስ ስም ጸለይ። ሁሉ ለአንተ ክብር ይሁን በጌታችን በኢየሱስ ክርስቶስ ስም አሜን። ቁጥር 2 ላይ እግዚአብሔርንና ጌታችን ኢየሱስ ክርስቶስን በማወቅ ጸጋና ሰላም ይብዛላችሁ ይላል። በጣም እኮ የሚገርም ነገር ነው። እግዚአብሔርንና ጌታችን ኢየሱስ ክርስቶስን በማወቅ ጸጋና ሰላም ይብዛላችሁ። ወገኖች፣ እግዚአብሔርንና ጌታ ኢየሱስ ክርስቶስን ማወቅ በውስጡ ብርቱ ጸጋና ሰላም አለው ነው የሚለው መጽሐፍ ቅዱስ። እሺ፣ ወደ ዋናው ሐሳቤ ልሂድ። ምን ብሎ ነው የሚናገረው? የጠራንን እሱን በማወቅ ብሎ ነው የሚናገረው። በገዛ ክብሩና በጎነቱ የጠራንን እሱን በማወቅ ለሕይወትና ለእውነተኛ መንፈሳዊነት የሚያስፈልገውን ሁሉ የመለኮት ኃይል ሰጥቶናል ብሎ ይናገራል። የጠራንን እሱን በማወቅ። ወገኖቼ፣ ደህንነት የሚጀምረው በእውቀት ነው። በምን አይነት እውቀት? ይህ እውቀት ደግሞ የመገለጥ ውጤት ነው። እንዲህ ነው የሚለው፣ ክርስቶስን ልናምነው የምንችለው ማንነቱንና ለእኛ ያደረገውን ነገር ስናውቅና ስንረዳ ነው። ክርስቶስን ልናምነው የምንችለው ማንነቱን፣ ለእኛ ያደረገውን ነገር ካወቅንና ከተረዳን ነው። ይህን ስለ ክርስቶስ እንግዲህ ያለን እውቀት ወደ ግንኙነት ሲያድግ ክርስቶስን ወደ መምሰል ሕይወት እያደገ እየጨመረ ይሄዳል። እንግዲህ ክፍሉ ወደዚህ ታላቅ ሕይወት የጠራን በሱ ክብርና በጎነት ነው ይላል። ወደዚህ ታላቅ ሕይወት የተጠራ ነው በሱ ክብርና በጎነት ነው ይላል። መጽሐፍ ቅዱስ ታላቅ ሕይወት የሚለው ኢየሱስ ክርስቶስን የመምሰልን ሕይወት ነው። ወገኖቼ፣ ትልቅ ሕይወት ብዙ ሀብት ያለው አይደለም፣ ብዙ እውቀት ያለው አይደለም፣ ብዙ ጥበብ ያለው አይደለም። እነዚህ ነገሮች ሁሉ በጣም መሰረታዊና አስፈላጊ ነገር ናቸው። መጽሐፍ ቅዱስ ግን ታላቅ ሕይወት የሚለው ክርስቶስ ኢየሱስን የመሰለውን ሕይወት ነው። ክርስቶስ ኢየሱስን የመሰለውን ሕይወት መጽሐፍ ቅዱስ ታላቅ ሕይወት ነው ይላል። ወደዚህ ታላቅ ሕይወት ምን አድርገናል ነው የሚለው? ተጠርተናል። የተጠራነው ደግሞ ወደዚህ ታላቅ ሕይወት ውስጥ የተጠራነው በክብሩና በበጎነቱ ነው ብሎ ይናገራል። ወደዚህ ታላቅ ሕይወት ክርስቶስን ወደ መምሰል የጠራን በክብሩ ነው ይላል። እንግዲህ መጽሐፍ ቅዱሳችንን ስንመለከት መጽሐፍ ቅዱስ ውስጥ ክብር የሚለው ቃል በጣም ብዙ ትርጉሞች አሉት። በጣም ብዙ ትርጉሞች አሉት። ቃሉ ዝናን፣ ኃይልን፣ ሞገስንና ብልጽግናን ያመለክታል። ይሄ ክብር የሚለው ሐሳብ እግዚአብሔር በብሉይ ኪዳን በግርማውና በኃይሉ ሲገለጥ ለምሳሌ በደመና፣ በእሳት፣ በመብረቅ መገለጡ በክብሩ መገለጡ ነው የሚያሳየው በብሉይ ኪዳን ዘመን። በአጠቃላይ ክብሩ ማለት መገለጡ ማለት ነው። የእግዚአብሔር መገለጥ፣ የእግዚአብሔር ወደ ሰዎች መምጫው እሱ ክብሩ ነው የሚባለው።
እንግዲህ መጽሐፍ ቅዱሳችንን በጥንቃቄ ስናጠና ክብሩ የተያያዘው ከብርሃን ጋር ነው። ክብሩ የተያያዘው ከመገለጥ ጋር። ዘጸአት መጽሐፍ ምዕራፍ 40 ቁጥር 34 እና 35 ላይ የእግዚአብሔር ቃል ይናገራል። እኔ ሀሳቡን ዝም ብዬ ልናገር። የእግዚአብሔር ክብር በመገናኛው ድንኳን ውስጥ ሲሞላ ብርሃኑ እጅግ በጣም ታላቅ ከመሆኑ የተነሳ ማንም ሰው ወደዚያ ሊቀርብ አይችልም። ወገኖቼ፣ የእግዚአብሔር ክብር በመገናኛው ድንኳን ውስጥ በሚሆንበት ጊዜ ማንም ሰው ወደዛ መጠጋት አይችልም። ብርሃኑ፣ መገለጡ፣ ኃይሉ በጣም አስቸጋሪ ነው። እንኳን የእግዚአብሔርን ክብር መጽሐፍ ቅዱስ ሲናገር ሙሴ ከእግዚአብሔር ጋር ቆይቶ በወረደ ጊዜ ይሄ ፊቱን እንኳን ማየት አልቻሉም። ታውቃላችሁ አይደል? ፊቱን ሸፍኖ ነበር የሚወርደው። ማንም እስራኤላዊ በሙሴ ፊት መቆም፣ ለዛው ከጥቂት ጊዜ በኋላ fade የሚያደርገው የሙሴ ፊት እንኳን ማንም ሰው ሊያየው በፊቱ ሊቆም አይችልም። መጽሐፍ ቅዱስ ይህን ይናገራል። እስቲ አንድ ክፍል ላይ ዘጸአት መጽሐፍ ምዕራፍ 3 ከቁጥር 1 እስከ 6 ያለውን ነገር እናንብብና እንቀጥል። ዘጸአት ምዕራፍ 3። ይህ ክፍል ሁላችሁም እንደምታውቁት የሙሴና የእግዚአብሔር ግንኙነት የተጀመረበት ቦታ ነው። እንዲህ ይላል የእግዚአብሔር ቃል። አንድ ቀን ሙሴ የሚዲያምን ካህን የሆነውን የአማቱን የዮቶርን በጎች፣ ፍየሎች እየጠበቀ ሳለ መንጋውን እየነዳ ወደ ምድረ በዳ ዳርቻ አምርቶ የእግዚአብሔር ተራራ ተብሎ ወደሚጠራው ኮሬብ ቀረበ። ከዚያም የእግዚአብሔር መልአክ በቁጥቋጦ ውስጥ በሚንቀለቀል የእሳት ነበልባል መካከል ተገለጠ። ሙሴም ቁጥቋጦ በእሳት ቢያያዝ እንኳን አለመቃጠሉን አየ። ሙሴም ቁጥቋጦ ለምን እንደማይቃጠል ቀረብ ብዬ ይህን አስገራሚ ነገር ልመልከት አለ። ሙሴ ሁኔታውን ለመመልከት መቅረቡን እግዚአብሔር ባየ ጊዜ ከቁጥቋጦ ውስጥ እግዚአብሔር ሙሴን ሙሴ ብሎ ጠራው። ሙሴም አቤቱ እነሆኝ አለ። እግዚአብሔርም ወደዚህ እንዳትቀርብ፣ ይቺ የቆምክባት ምድር የተቀደሰች ስለሆነ ጫማህን አውልቅ አለው። ቀጥሎም እኔ የአባቶችህ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ነኝ አለው። በዚያን ጊዜ ሙሴ እግዚአብሔርን ፊት ለፊት ማየት ስለፈራ ፊቱን ሸፈነ ብሎ ይናገራል። እንግዲህ ብርሃኑ ራሱ እግዚአብሔር በክብሩ መገለጡን ነው የሚያሳየው። በዚያ ብርሃን ውስጥ የእግዚአብሔር ድምፅ ነው የመጣው። ስለዚህ እግዚአብሔር ነው እየተናገረው ያለው እና ወደዚህ ቁጥር 5 ላይ ወደዚህ ብርሃን እንዳትቀርብ የቆምክበት ምድር የተቀደሰ ስለሆነ ጫማህን አውልቅ አለው ይላል። አሁን የእግዚአብሔር ክብር ወደ አንተ እየመጣ ነው። አሁን ከእግዚአብሔር ብርሃን ጋር መገናኘት ጀምረሃል። ስለዚህ ጫማህን ምን አድርግ አለው? አውልቅ አለው። እንግዲህ ጫማው ሙሴ ለ80 ዓመታት የተመላለሰበትን የህይወት ስርዓት አመልካች ነው። ለብዙ ዓመታት ለ80 ዓመታት ሙሴ የተመላለሰበትን የህይወት ስርዓት አመልካች ነው። አሁን ከእግዚአብሔር ብርሃን ጋር ተገናኝተሃል። አሁን ከእግዚአብሔር ክብር ጋር ተገናኝተሃል። ስለዚህ ለ80 ዓመት የተመላለስክበት የህይወት ስርዓት መመላለስ ስለማትችል ጫማህን ምን አድርግ? አውልቅ። ወገኖች፣ ሰው ከእግዚአብሔር ጋር በትክክል ከተገናኘ እንደ ቀድሞ መሆን አይችልም። በፍጹም አይችልም። በእግዚአብሔር የተነካ ሰው እንደ ቀድሞ መሆን አይችልም። በዘጸአት መጽሐፍ 32 ላይ፣ በዘፍጥረት መጽሐፍ ይቅርታ 32 ላይ ያዕቆብ ከእግዚአብሔር ጋር የተገናኘበት ያንን ምሽት ታስታውሳላችሁ። በዚያ ምሽት ስሙ ተቀየረ። በዛ ምሽት ማንነቱ ተቀየረ። እሱ ቁጥር 30 ላይ ሲናገር እግዚአብሔርን ፊት ለፊት አየሁት፣ ሰውነቴ ሁሉ ድና ቀረች። ወገኖቼ፣ እግዚአብሔርን አይቶ ማንም ሰው እንደ ትናንትና መሆን አይችልም። ሰውነቴ ሁሉ ድና ቀረች አለ። ምናልባት ይሄ ሰውነቴ ሁሉ ብሎ ሲናገር ስለዚህ ስለ physical ኡ እያወራ እንዳልሆነ በጣም እርግጠኛ ነኝ።
ሰውነቴ ሁሉ፣ የአስተሳሰብ ስርዓቴ ሁሉ፣ አካሄዴ ሁሉ ምን አደረገ? ድኖ ቀረ። ወገኖቼ፣ ያዕቆብ እዚህ እስኪደርስ ድረስ ማን እንደነበር ሁሉም ሰው ያውቃል። መጽሐፉ በግልጽ ነው የሚናገረው። እዚህ ጋር ከእግዚአብሔር ጋር ሲገናኝ ያዕቆብ በፍጹም የተለየ ሰው ነው የሆነው። ከእግዚአብሔር ክብር ጋር፣ ከእግዚአብሔር ጋር ተገናኝቶ ሰው እንደወደደ እንደ ቀድሞ መሆን አይችልም። ታስታውሳላችሁ አይደል? ሐዋርያት ሥራ ምዕራፍ 9 ላይ ሳኦል የጌታን ደቀ መዛሙርት እያሳደደ በማሳደድ ተልእኮ ላይ በነበረበት ጊዜ በደማስቆ ጌታ ኢየሱስ ክርስቶስ በታላቅ ብርሃን ሲገናኘው ሕይወቱ ሁሉ ነው የተለወጠ። እኔ ይገርመኛል። ያ ብርሃን ወደ ሕይወቱ ሲመጣ ጌታ ሆይ ነው እኮ ያለው። አላያችሁ? ጌታ ሆይ አንተ ማን ነው ጌታ መሆኑን የነገረው? ከዚያን ጊዜ ጀምሮ ሳኦል የተለየ ሰው ነው የሆነው። ስለዚህ ማንም ሰው ከእግዚአብሔር ክብር ጋር፣ ማንም ሰው ከእግዚአብሔር ሕልውና ጋር ከተገናኘ እንደ ቀድሞ መሆን አይችልም። መጽሐፍ ቅዱስ ይህንን አያስተምርም። በአዲስ ኪዳን የእግዚአብሔር ክብር ታላቁ መገለጥ ጌታችን ኢየሱስ ክርስቶስ ነው። በብሉይ ኪዳን በደመና፣ በእሳት አምድ፣ በምናምን ይገለጥ ነበር። በአዲስ ኪዳን ግን የመጨረሻው የእግዚአብሔር ክብር መገለጥ ጌታችን ኢየሱስ ክርስቶስ ነው። በማቴዎስ ወንጌል ምዕራፍ 17 ከቁጥር 1 እስከ 6 ላይ የእግዚአብሔር ቃል ሲናገር ሦስቱን ደቀ መዛሙርቶች ወደ ተራራ ይዟቸው መጣ ይላል። ከዛ በኋላ ራሱ ኢየሱስ ክርስቶስ ከዛ በፊት እስከ ምዕራፍ 17 ድረስ ያውቁታል እኮ፣ ያውቁታል። ግን አይኖቻቸው እያየ መልኩ ምን አደረገ ይላል? ተለወጠ ብሎ ይናገራል። የሚያውቁት አልሆነም። ከዛ ድምፅም ከሰማይ ወጣ፣ የምወደው ልጄ እሱ ነው፣ እሱን ምን አድርጉት? ስሙት። ከዛ በኋላ ታውቃላችሁ ግራ ነው የተጋቡት። በዚህ ሶስት ድንኳን እንስራ አሉ። አንዱ ለአንተ ነው አሉ አይደል? አንዱ ለሙሴ ነው አሉ። የሚገርም ነገር ነው። አንዱ ለአንተ እንስራ። እነሱ እኮ ራሳቸውን እንኳን በዛ ቦታ ላይ የት እንደሚያስቀምጡት አያውቁም። የተለዩ ሰዎች ነው የሆኑት። ከተራራው በወረዱ ጊዜ ኢየሱስ ክርስቶስ ከብሉይ ኪዳን ነቢያት መካከል አንዱ እንዳልሆነ ገብቷቸው ወረዱ። ከቀደሙት ነቢያት መካከል፣ አባቶቻቸው ከነገሯቸው በብሉይ ኪዳን ከተጻፉት ነቢያት መካከል አንዱ አልነበረም። ይሄ በደንብ ገብቷቸው ነው የመጡት። እኔ በእርግጠኝነት ነው የምነግራችሁ፣ እየሄዱ ከነቢያት መካከል አንዱ ነው ይላሉ። ለዚህ ነው ጌታ ኢየሱስ ክርስቶስ ይጠይቃቸዋል። የሰው ልጅ ሰው ማን ይለዋል ብሎ ይጠይቃል። ይሄ ማለት ምን ማለት መሰላችሁ? ሰዎች ስለ እኔ ምን ይላሉ ብሎ ሲጠይቃቸው እናንተ ስለ እኔ ምን እያላችሁ ነው ነው ጥያቄው። ተናገሩ። ይሄ ነው፣ ይሄ ነው፣ ይሄ ነው ብለው ተናገሩ። ጴጥሮስ አንተ የሕያው እግዚአብሔር ልጅ ነህ አለ። ይህንን ስጋና ደም አልገለጠልህም። በዚህ መገለጥ ላይ ቤተ ክርስቲያኔን እመሰርታለሁ። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው በሚለው መገለጥ ላይ ቤተ ክርስቲያን ተመሰረተች። ስለዚህ የብሉይ ኪዳንን በምትመለከቱበት ጊዜ የእግዚአብሔር ክብር የሚኖረው በመገናኛ ድንኳን ውስጥ ነው፣ በቤተ መቅደስ ውስጥ ነው። በአዲስ ኪዳን ግን በጌታችን በኢየሱስ ክርስቶስ አማካኝነት በሱ ባመኑ በእግዚአብሔር ወንዶችና ሴቶች ልጆች ላይ ነው። ይሄንን ልንገራችሁ። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ እግዚአብሔር ቃል ሲናገር ቃል ሥጋ ሆነ፣ በመካከላችን አደረ፣ እኛም ጸጋና እውነትን ተሞልቶ ከአባቱ ዘንድ የመጣውን የአንድያ ልጁን ክብር አየን፣ ተካፈልን ብሎ ይናገራል። እንግዲህ ምን እያለ ነው? ይሄ ክፍል የሚናገረው እንደ ብሉይ ኪዳን ሰዎች ክብሩን ከኛ ውጭ አይደለም ያየነው። የብሉይ ኪዳን ሰዎች አይታችሁ እንደሆን የእግዚአብሔርን ክብር የተመለከቱት ከነሱ ውጪ ነው። በቁጥቋጦ ነው፣ በደመና ነው፣ በመብረቅ ነው፣ በምናምን ነው። ዮሐንስ ምዕራፍ 1 ቁጥር 14 ላይ ግን ሲናገር ቃል ሥጋ ሆኖ በመካከላችን አደረ ይልና እኛም ጸጋንና እውነትን ተሞልቶ ከአባቱ ዘንድ የመጣውን የአንድያ ልጁን ክብር አየን፣ ተካፈልን ብሎ ይናገራል። ክብሩ በውስጣችን ነው ያለው። ክብሩን ያየነው እንደ ብሉይ ኪዳን ሰዎች ከኛ ውጭ አይደለም፣ በውስጣችን ነው። በውስጣችን ምን አረገ ይላል? አደረ ብሎ ይናገራል። ብዙ ሰው የእግዚአብሔር ክብር የሆነው ክርስቶስ ኢየሱስ በውስጡ አለ። ከዛ ውጭ ግን ይፈልጋል። ታውቃላችሁ፣ በእኛ ውስጥ ያለውን በውስጡ ያለውን ነገር ያላወቀ ምንም ብትሰጡት አያርፍም። ምክንያቱም የምትሰጡት ነገር ሁሉ ከውስጡ ካለው ነገር ጋር አይነጻጸርምና አይመጣጠንምና። በአዲስ ኪዳን በሚታይ መንገድ በደመና፣ በብርሃን፣ በጭስ፣ በምናምን የሚታይ የእግዚአብሔር ክብር የለም። የእግዚአብሔር ክብር በኢየሱስ ክርስቶስ በኩል ተገልጧል። እሱም ደግሞ በእኛ ውስጥ ነው ያለው። ብዙ ሰው የሚጨስ ነገር ይጠብቃል። ብዙ ሰው አይደል የሆነ ምናምን የሚል ነገር never፣ እሱ የለም። የሚገርመኝ ቤተ ክርስቲያን አንድ የተዘረፈችው ነገር በተሻለ ኪዳን ውስጥ ተቀምጣ፣ ቤተ ክርስቲያን ግን ያለችው በብሉይ ኪዳን mentality ነው። ብዙ ሰው የእግዚአብሔር ክብር የሚባል ነገር expect የሚያደርገው የተለየ ነገር ነው። መጽሐፍ ቅዱስ በኢየሱስ ክርስቶስ በኩል ክብሩ ምን አድርጓል ይላል? ተገልጧል። እንግዲህ ይህንን ታላቅ መገለጥ ለተካፈሉ ሰዎች እግዚአብሔር ደግሞ ሁል ጊዜ በቃሉ አማካኝነት ክብሩን ይገልጣል። አይገርማችሁም? የእግዚአብሔር ቃል መገለጥ የእግዚአብሔር ክብር መገለጥ ነው። ሰው ለእግዚአብሔር ቃል ክብር ሊሰጥ ይገባል። ይገርመኛል። እኔ ሰዎች የእግዚአብሔር ቃል በሚነገርበት ቦታ ላይ ስልካቸውን ይዘው የሆነ ነገር ይጎረጉራሉ። የእግዚአብሔር ክብር መገለጫው እኮ ቃሉ ነው። በመጀመሪያ በክርስቶስ ኢየሱስ ተገለጠ አይደል? ይህንን ሕይወት ለተካፈሉ ሰዎች ደግሞ ሁል ጊዜ እግዚአብሔር በቃሉ አማካኝነት ክብሩን ይገልጣል። የእግዚአብሔር ቃል መገለጥ የእግዚአብሔር ክብር መገለጥ ነው። ቃሉ ሲገለጥ እግዚአብሔር ተገለጠ ማለት ነው። ክብሩ ተገለጠ ማለት ነው። ከዚህ ውጭ ምንም expect እንዳታደርጉ ወገኖች። የእግዚአብሔር ቃል መገለጥ የእግዚአብሔር ክብር ነው። እንግዲህ በቃል ውስጥ እውቀት አለ። በቃል ውስጥ ኃይል አለ። በቃል ውስጥ ጥበብ አለ። ይሄ ነው እንግዲህ የእግዚአብሔር ክብር መገለጥ ማለት። እውቀት ታውቃላችሁ አይደል? ህይወትን እንዴት ቀላል እንደሚያደርግ ያቀላል ህይወትን። ስለዚህ በቃል ውስጥ እግዚአብሔር በክርስቶስ ኢየሱስ የሰራውን ነገር የምናውቅበት ብርሃን ወደ ህይወታችን ይመጣል። እግዚአብሔር በክርስቶስ የሰራው ነገር ሁሉ የተሰራው ለእኛ ነው። እግዚአብሔር ለራሱ አንዳች የሰራው ነገር የለውም፣ ምንም ስለማይጎድለው። እግዚአብሔር ሙሉ ስለሆነ ለእሱ የሚጨምረው ነገር የለም። እግዚአብሔር በክርስቶስ በእኛ ህይወት ውስጥ የጀመረውን ነገር ወደ ሙላት ለማምጣት በቃሉ አማካኝነት እውቀትን ይገልጣል። ያ የእግዚአብሔር ክብር መገለጥ ነው። ምን እያልኩ ነው? በቃሉ መገለጥ እናውቃለን። ያወቅነውን የምናደርግበትና የምንኖርበት ኃይል አለ። አደራረግም አለ። አደራረግ እኮ ጥበብ ነው። ጥበብ ማለት እኮ አደራረግ ማለት ነው። ብዙ ሰው ያውቃል፣ የሚያውቀውን ነገር ለመሆን ኃይል የለውም፣ አቅም የለውም። አቅም የሚገኘው በእግዚአብሔር ቃል ውስጥ ነው። ጸጋ የሚገለጠው በእግዚአብሔር ቃል ውስጥ ነው። ሰው ለእግዚአብሔር ቃል ስፍራ ከሌለው ትክክለኛውን መንፈሳዊ ሕይወት ለመኖር አቅምና ጉልበት አይኖረውም። ሐዋርያው ጴጥሮስ ወደዚህ ታላቅ ሕይወት የጠራችሁ በክብሩ ነው ይለናል። በክብሩና በበጎነቱ። እስቲ አንድ ነገር ልናገር። በጎነት ማለት በስራ የተገለጠ የእግዚአብሔር መልካምነት ማለት ነው። እግዚአብሔር መልካም ነው ስንል በስራ የተገለጠ ማንነት፣ በጎነት አለው። የእግዚአብሔር በጎነት በስራ ተገልጧል። ዝም ብሎ ማንም ሰው ሊያየው፣ ማንም ሰው ሊነካው፣ ማንም ሰው ሊጨብጠው የሚችል የእግዚአብሔር በጎነት በስራ ምን አድርጓል? ተገልጧል። እግዚአብሔር በባህሪው የበጎ ነገር ምንጭ ነው።
የመልካም ነገር ምንጭ ነው። መጽሐፍ ቅዱስ በጎ ስጦታ፣ ፍጹም በረከት ሁሉ ከላይ ከብርሃናት አባት ይወርዳሉ ይላል። የበጎ ነገር ባለቤት እግዚአብሔር ነው። ወገኖች፣ ሰዎች ለእናንተ በጎ አድርገው ቢሆን ወገኖች ከተካፈሉት የእግዚአብሔር በጎነት የተነሳ አድርገውታል። እኔ በብሉይ ኪዳን በጣም የሚገርመኝ ነገር አለ። ዳዊት ምን አለ? ከሳኦል ቤት ከዮናታን ቤተሰብ ሰው የለም፣ የእግዚአብሔርን ቸርነት አደርግለታለሁ አለ። አይገርማችሁ? እኔ ቸርነት ላደርግለት አልችልም። እኔ ማደርግለት የእግዚአብሔርን ቸርነት ነው። ምክንያቱም እኔ ቸር ስላይደለሁ። ቸር ማን ነው? እግዚአብሔር ነው። በጎ ማን ነው? እግዚአብሔር ነው። ስለዚህ የእግዚአብሔርን በጎነት የማደርግበት፣ የእግዚአብሔርን ቸርነት የማደርግበት የለም። ወገኖቼ በጎነት የተገለጠ የእግዚአብሔር ሕይወት ነው። እኛም ወደ እሱ ያመጣን የእግዚአብሔር በጎነት ነው እንጂ መጽሐፍ ቅዱስ ሲናገር በኤፌሶን መጽሐፍ ምዕራፍ 2 ቁጥር 3 ላይ ከፍጥረታችን፣ ቅድም ዘውገ ይነግረን ነበር፣ ከፍጥረታችን እንደ ሌሎች የቁጣ ልጆች ነበርን ይላል። የቁጣ ልጆች ግን የእግዚአብሔር የበጎነት ውጤት ነው። የእግዚአብሔር የክብር ውጤት ነው። አሁን ያየነው ነገር እንድናይ፣ አሁን የደረስንበት ቦታ እንድንደርስ፣ አሁን የተካፈልነውን ሕይወት እንድንካፈል ያደረገን የእግዚአብሔር የበጎነት ውጤት ነው። በፍጥረታችን የቁጣ ልጆች ነን። ቁጣ ማለት ለእግዚአብሔር ፍርድና ለእግዚአብሔር ቅጣት የተጠበቀ ማለት ነው። ወገኖቼ ለእግዚአብሔር ፍርድ የተጠበቀ፣ ለእግዚአብሔር ቁጣ የተጠበቀ ሰዎች ነበርን። እግዚአብሔር በጎ ስለሆነ ከዚህ ከፍርድና ከዚህ ከቁጣ ምን አደረገን ይላል? አዳነን። ምክንያቱም እኛ ግን ስንፈጠር የቁጣ ልጆች ነበርን። እንደውም ክፍሉ ዝቅ ብሎ ሲናገር የዚህ ዓለም ክፉ መንገድ ተከተልን ይላል። መንገዳችን ሁሉ የዚህ ዓለም ክፉ መንገድ ነበር ብሎ ነው የሚናገረው። እንግዲህ መንገድ አንድ ቦታ ላይ ያደርሳል። መንገድ አንድ ቦታ ላይ ያደርሳል። በማቴዎስ ወንጌል ምዕራፍ 7 ቁጥር 13 እስከ 14 ላይ ስለ ሁለት መንገዶችና ስለ መንገዶቹ ፍጻሜ ይናገራል። ሁለት መንገዶች አሉ ይላል። ሁለቱም መንገዶች ፍጻሜ አላቸው ብሎ ይናገራል። ስለዚህ መንገድ አንድ ቦታ ያደርሳል። ስለዚህ እንዲህ ነው የሚለው፣ የዚህ ዓለምን ክፉ መንገድ ምን አድርገናል ይላል? ተከትለናል ይላል። ክፉ መንገድ ተከትሎ ውጤቱ መልካም ሊሆን አይችልም። የምንሄድበት መንገድ ውጤታችንን አመልካች ነው። ዛሬ የምንሄድበት መንገድ ነጋችንን አመልካች ነው። ሌላው ለእግዚአብሔር በማይታዘዙ ሰዎች ላይ እንደሚሰራ መንፈስ እየታዘዛችሁ ትኖሩ ነበር ይላል። እናንተን የሚያሽከረክራችሁ የዚህ ዓለም ገዢ መንፈስ ነበር ብሎ ነው የሚናገረው። አንዳንድ ጊዜ አንዳንድ ሰዎች የሚያስቡትን ሀሳብ ስትመለከቱ በእውነት ሰው ብቻ የሚያስበው ሀሳብ ነው ብሎ ለመናገር ያስቸግራል። አንዳንድ ሰዎች የሚኖሩትን ኑሮ እንቅስቃሴያቸውን ሁሉ ስትመለከቱ ሰው ብቻ የሆነ ሰው የሚያስበውን የሚኖረውን ኑሮ አይደለም የሚኖሩት። በዚህ ዓለም መንፈስ አለቃ ቁጥጥር ውስጥ ነበሩ ብሎ ብዙ ሰው እንዲህ ነው። ሁላችን እንዲህ ነበርን ብሎ ነው የሚናገረው። ታውቃላችሁ፣ እግዚአብሔር በክርስቶስ በበጎነቱና በክብሩ ከዚህ ውስጥ ምን አደረገን ነው የሚለው? አወጣን። የስጋችሁን ምኞት እያረካችሁ ስጋዊነትን መንገድ ትከተሉና ትኖሩ ነበር ይላል። አያችሁ፣ ነበር ማለት የትናንትና ሕይወት ነው። ነበር እግዚአብሔር ከወደደን ከታላቅ ፍቅሩ የተነሳ ከዚህ ሁሉ ችግር ውስጥ ምን አደረገን? በበጎነቱ በክብሩ ከዚህ ውስጥ አወጣን። ምዕራፍ 2 ቁጥር 4 እና 5 ላይ እንዲህ ብሎ ይናገራል። ነገር ግን በምሕረቱ ባለጠጋ የሆነው እግዚአብሔር ለእኛ ካለው ከታላቅ ፍቅሩ የተነሳ በበደላችን ሙታን ሆነን ሳለን በክርስቶስ ሕያዋን አደረገን፣ ያዳነን በጸጋው ነው ብሎ ይናገራል። በስራ ስለተገለጠ የእግዚአብሔር መልካምነትና በበጎነት ምን አደረገን ይላል? ዳነን። እግዚአብሔር በጎ ነው ስንል፣ እግዚአብሔር መልካም ነው ስንል በሕይወታችን ቅድም በዘረዘርኳቸው ነገሮች እንመላለስ ነበር። በጎነቱና መልካምነቱ ምን አረገን ነው የሚለው? አዳነን። ስለዚህ የእግዚአብሔር መልካምነት በስራ ተገልጧል። በእኛ ሕይወት ውስጥ ተገልጧል። በእሱ እንኖራለን። በእሱ ሕያዋን ሆነን እንንቀሳቀሳለን። ዛሬም ሕያዋን ሆነን የምንንቀሳቀሰው በእግዚአብሔር መልካምነትና በጎነት ነው። ሰው ሁሉ ሕያው ማለት ዝም ብሎ የሚወዛወዘው እንዳይመስላችሁ። ይህ ከተማውን ሞልቶ የሚወዛወዘውን መጽሐፍ ቅዱስ ሕያው ነው አይልም። ሕያው ማለት በክርስቶስ ኢየሱስ የተካፈለ ሕይወት የሚኖር ሰው ማለት ነው። መጽሐፍ እሱን ነው ሕያዋን ነን የሚለው። ጳውሎስ ለቆሮንቶስ ሰዎች ስለዚህ ነገር ሲያሳስባቸው እንዲህ ይላል። አንደኛ ቆሮንቶስ ምዕራፍ 30 31 ላይ በክርስቶስ ኢየሱስ ለመሆን የበቃችሁት ከእርሱ የተነሳ ነው ይላል። አያችሁ፣ ጌታን አገኘሁት ይላል አንዳንድ ሰው። አይደለም፣ እኔ በአማርኛውን ላስተካክለው፣ ጌታ አገኘን። ጌታ ነው ወደኛ የመጣው እንጂ እኛ ወደ ጌታ አልሄድንም እኮ። ምክንያቱም የተቀመጥንበት ground ወደ ጌታ ለመሄድ አቅምና ጉልበት የሚሰጥ አይደለም። በጣም ኮንክሪት ሆኖ ተይዘናል። ስለዚህ ጌታ ነው ወደ ሕይወታችን መጥቶ ከዛ ከተጣበቅንበት ነገር ያወጣል። ለዚህ ነው ጳውሎስ ሲናገር ምን ይላል? በክርስቶስ ኢየሱስ ለመሆን የበቃችሁት ከሱ ከእግዚአብሔር የተነሳ ነው ይላል። ከሱ የተነሳ ነው። እሱ ከእግዚአብሔር ዘንድ ጥበባችን፣ ጽድቃችን፣ ቅድስናችን፣ ቤዛችን ሆኗል። ምን ማለት ነው? እሱ ከእግዚአብሔር ዘንድ ለእኛ ሙላታችን ሆኗል። ሙላታችን ሆኗል። አይገርማችሁ? እግዚአብሔር እኛን ሲመለከት personal አያይም። እግዚአብሔር እኛን የሚያይ በክርስቶስ በኩል ነው። በክርስቶስ በኩል ሲያየን ክርስቶስ ለእኛ ቤዛችን ነው፣ ጽድቃችን ነው፣ ቅድስናችን ነው። ስለዚህ ክርስቶስን ማንንም፣ ጳውሎስ ለዚህ እኮ ነው ማንንም እኔ ከክርስቶስ ውጭ አላውቅም አለ። አይገርማችሁ? ከክርስቶስ ውጭ እኮ እኛ ተራ ሰዎች ነን። ስለዚህ የሆነውን ለመሆን የበቃ ነው ከሱ የተነሳ ነው። እንዲህ ተብሎ እንደተጻፈ የሚመካ በጌታ ይመካ። አያችሁ፣ የሆነውን የሆነው ከእሱ የተነሳ ነው። እሱ ወደ ሕይወታችን መጥቶ ነው ቅድም እንደነገርኳችሁ ከተጣበቅንበት ነገር ያላቀቀን። ስለዚህ ልንመካ የሚገባው እሱ ነው። አይገርማችሁ? እኛ የዳንን፣ እኛ የተሻልን፣ እኛ መልካም የሆነን ደግሞ ሌሎቹ ከኛ ውጭ ያሉ ከውጭ ያሉ ሰዎች ከኛ የበለጡ ስለሆኑ አይደለም። የሶሊዮም ግንብ በፈረሰ ጊዜ ብዙ ሰዎችን ገደለ መጽሐፉ እንደሚናገር። ከዛ ጌታ ኢየሱስ ክርስቶስ እንዲህ አለ፣ በዚህ ከተማ ካሉ ሰዎች ይልቅ ኃጢአተኛ ስለሆኑ አይደለም፣ እናንተም ንስሐ ባትገቡ ይኸው ዕድል ያገጥማችኋል አለ። ስለዚህ የተሻለን ስለሆንን አይደለም፣ ከእግዚአብሔር የተነሳ ነው። ይህንን በጣም እውቅና ልንሰጥ ይገባል ይገባል። መመካት ካለብን መመካት ያለብን በሱ ነው። የሆነውን ሁሉ ያደረገን እሱ ነው። ወደ ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 3 እንመለስና ለሕይወትና ለእውነተኛ መንፈሳዊነት የሚያስፈልገንን ነገር ሁሉ በመለኮቱ ኃይል ተሰጥቶናል ብሎ ይናገራል። ለሕይወትና ለእውነተኛ መንፈሳዊነት። ይህ ክፍል የሚጀምረው ነገር ከእግዚአብሔር ዘንድ እንደሆነ ነው የሚያሳየው። ቅድም እንደነገርኳችሁ የትኛውም ነገር የሚጀምረው ከእግዚአብሔር ዘንድ ነው። ለሕይወት የሚሆን ለእውነተኛ መንፈሳዊነት የሚሆን ነገር የሰጠን እግዚአብሔር ነው። ነገር የሚጀምረው ከማን ነው? ከእግዚአብሔር ነው። ከሰው አይጀምርም። ነገር የሚጀምረው ከሰማይ ነው፣ ከምድር አይጀምርም። አያችሁ፣ ከሰማይ የወረደው እኮ ኢየሱስ ክርስቶስ ነው። ከፍ ወዳለ ሕይወት ውስጥ ይዞ ነው የወጣው። ስለዚህ የሚጀምረው ከየት ነው ይላል? ከሰማይ። ሕይወት ለሕይወትና ለእውነተኛ መንፈሳዊነት። ሕይወት ዳግመኛ መወለድ ማለት ነው። ከላይ መወለድ ማለት ነው። እንደገና መወለድ ማለት ነው። ግን ዳግመኛ መወለድ የተሟላ መንፈሳዊ ሕይወት አያስገኝም። ዳግመኛ መወለድ የትክክለኛና የእውነተኛ መንፈሳዊ ሕይወት መነሻ ነው።
ትክክለኛ ህይወት የሚጀመረው ከዳግመኛ መወለድ ነው። እውነተኛ መንፈሳዊ ህይወት የሚጀምረው ከዳግመኛ መወለድ ነው። ጌታችን ኢየሱስ ክርስቶስ ኒቆዲሞስ የሚባለውን የአይሁድ መምህር ያለው ይሄን ነው። የአይሁድ መምህር ነው። በጣም PhD ያለው በጣም የሚገርም አስተማሪ ነው። ከዛ ለሱ አለው ከላይ ካልተወለድክ በስተቀር ዳግመኛ አትገባም። ደነገጠ። ዳግመኛ መወለድ የተሟላ መንፈሳዊ ሕይወት አያስገኝም፣ ግን መነሻ ነው። ለዚህ ነው ጴጥሮስ ምዕራፍ 1 ቁጥር 2 እና 3 ላይ በደህንነታችሁ ላይ እንድታድጉ ይላል። አንድ ሕፃን ልጅ ተወልዶ ሲወለድ ሙሉ ሰው ለመሆን የሚያስችል ስብዕና ባለቤት ሆኖ ነው የተወለደው። ግን በዚያ ካላደገ በስተቀር ሙሉ ሰው መሆን አይችልም። ዳግመኛ መወለድም እንዲህ ነው። ዛሬ በጌታ ተወልደሃል። በሚቀጥለው በዛ ህይወት ማታድግ ከሆነ ሙሉ መንፈሳዊ ህይወት አያስገኝም። ግን የትክክለኛ ነገር መሰረት ነው። የትክክለኛ ነገር ግን መነሻ ነው። እውነተኛ መንፈሳዊ ህይወት ክርስቶስን የመሰለ ህይወት ነው። ክርስቶስን የሚመስል ህይወት ደግሞ በአንድ ቀን ዳግመኛ መወለድ የሚመጣ አይደለም። ደቀ መዝሙር በመሆን የሚመጣ ነው። ጌታን በመከተል የጌታን ህይወትና ጸጋ በመካፈል የሚመጣ ነገር ነው። እውነተኛ መንፈሳዊ ህይወት ክርስቶስን የመሰለ ህይወት ነው። በህይወት ስርዓታችን ሁሉ ልንከተለውና ልንመስለው የሚገባን እውነተኛ ሞዴላችን ጌታ ኢየሱስ ክርስቶስ ነው። መጽሐፍ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 21 ላይ እንዲህ ይላል፣ የተጠራችሁት ለዚህ ነውና ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሎ አልፏል። ክርስቶስ መከራን የተቀበለው እናንተ እሱ የሄደበትን መንገድ እንድትሄዱ ነው። ምሳሌ ትቶላችኋል። አሁን እንዴት ነው እውነተኛ መንፈሳዊ ህይወት ብላችሁ ጥያቄ ውስጥ አትገቡ። የእውነተኛ መንፈሳዊ ህይወት ሞዴላችን ማን ነው? ጌታችን ኢየሱስ ክርስቶስ ነው። የዕብራውያን ጸሐፊ ምዕራፍ 12 ቁጥር 1 እና 2 ላይ የእግዚአብሔር ቃል ሲናገር ስለ ኢየሱስ ክርስቶስ ሲናገር እሱ ነውርን ንቆ ብሎ ይናገራል። እንግዲህ እውነተኛ መንፈሳዊ ህይወት ነውርን መናቅ ነው። ነውርን መናቅ። ነውር ማለት ለእግዚአብሔር ልጆች የማይመጥን ህይወት ማለት ነው። ዳግመኛ በመወለድ የእግዚአብሔር ልጆች ሆነናል። የእግዚአብሔር ቤተሰቦች ሆነናል። በምንኖረው ህይወት፣ ነውርን በናቀ ህይወት፣ ለእግዚአብሔር ልጆች በማይመጥን ህይወት ወደ እውነተኛ መንፈሳዊ ህይወት ምን እናደርጋለን? እናድጋለን። ስለዚህ ይሄ የእግዚአብሔር ልጆችን ህይወት ይመጥናል። አንዳንድ ነገር ስታዩ በፍጹም ለእግዚአብሔር ልጆች የማይመጥን አካሄድ በህይወታችሁ በራሳችን አስተሳሰብ ላይ አንዳንድ ጊዜ እኔ ራሴን ጠይቃለሁ። አንዳንድ ሀሳብ ወደ ህይወቴ ሲመጣ ራሴን ሁሉ እታዘበዋለሁ። ይሄ ሀሳብ የእግዚአብሔር ልጆች ሀሳብ አይደለም። ይሄ ሀሳብ ዳግመኛ የተወለዱ ልጆች ሀሳብ አይደለም። ይሄ ሀሳብ አድራሻው ከሌላ ቦታ ነው። ወገኖች፣ ሰው ሀሳብ ውስጥ ባለፈው ነግሬያቸዋለሁ። በመጀመሪያ ሀሳብ አስገባባት ይላል። ቀጥሎ ምን አደረገ? ገባባት። ሀሳብ እኛ ውስጥ ሲያድር ገና ሲመጣ መመዘን ያስፈልጋል። ይሄ ተሰማይ ነው፣ የእግዚአብሔር ልጆች ነው አለ። ካልሆነ አውጥቶ መጣል ነው። መደራደር አደጋ አለው። ስለዚህ ህይወት መናቅ፣ ነውርን ንቆ ለእግዚአብሔር የማይመች። እንግዲህ የዕብራውያን ጸሐፊ ስለ ጌታችን ኢየሱስ ክርስቶስ አሁንም ምዕራፍ 1 ቁጥር 9 ላይ ሲናገር ጽድቅን ወደድክ አመፃን ጠላህ፣ ስለዚህ እግዚአብሔር አምላክ ከጓደኞችህ ይልቅ በደስታ ዘይት ቀባህ ብሎ ይናገራል። ጽድቅን ወደድክ አመፃን ጠላህ። ልዩነት የመጣው ይሄ ነው። ኢየሱስ ክርስቶስን ከሌሎች ልዩነት ያመጣው ይሄ ነው። እኔ ልንገራችሁ፣ ከእግዚአብሔር ዘንድ የሆነ ከፍታ ምንጩ ጽድቅን መውደድና አመፅን መጥላት ነው። ሰዎች ከእግዚአብሔር ዘንድ ወደሆነ ከፍታ ሲወጡ ብታያቸው ምንጩ ጽድቅን መውደድ፣ አመፅን መጥላት ነው። እንዲህ ይላሉ ሰዎች፣ ድንገት ተሳካለት ይላሉ። ድንገት ተሳካለት የሚባል ነገር የለም። በፍጹም በፍጹም። ድንገት ሎተሪ አይደለም። ህይወት ሎተሪ አይደለም። ጽድቅን የመውደድ አመፅን የመጥላት ውጤት ነው። አሁን ያለንበት ነገር የትናንትና መንገዳችን ውጤት ነው። የነገው ደግሞ የዛሬ ነው። ለምን ነውርን ናቀ ጌታ ኢየሱስ ክርስቶስ? ለምን ነውርን ናቀ? በፊቱ ስላለው ደስታ ይላል መጽሐፍ ቅዱስ። ነውርን የናቀበት ምክንያት ከፊቱ የተሻለ ደስታ አለ ብሎ ይናገራል። ወገኖቼ፣ ሰዎች በፊታቸው ስላለ ደስታ ማንኛውንም ነገር ተግባር ከመፈጸም ወደኋላ አይመለሱም። ሰዎች ደስታ ነው ብለው ለሚያስቡት ነገር ነው የትኛውንም ነገር የሚያደርጉት። እስቲ አትሌቶችን ስትመለከቱ በየቀኑ ለሰዓታት ይሮጣሉ። ለምንድን ነው የሚሮጡት? ቦክሰኞችን ተመልከቷቸው። ለሕይወታቸው አስጊ የሆነ ቡጢ በራሳቸው ላይ እንዲያርፍ የሚፈቅዱበት ምክንያት ምንድን ነው? በቀደም እንደውም ቴሌቪዥን ሳይ አንድ ቦክሰኛ ሞተ ተደብድቦ፣ አይተሻል? ተደበደበ እና በቃ faint አደረገ። በ stretcher ይዘው ሲሄዱ ሞተ። ለምንድን ነው ያ ሁሉ ናዳ እንዲወርድባቸው የሚያስችሉት? ይሄንን ቡጢ ይሄንን ዱላ ተከትሎ በሚሊዮን የሚቆጠሩ ብሮች ወደ ህይወታቸው ይመጣሉ። ስለዚህ እነሱ የሚያዩት ከዚህ ነገር በኋላ ስላሉ ብዙ ብሮች ናቸው። ወገኖች ዝና እንዳይመስላችሁ፣ ዱላው የሚቻለው በፊታቸው ስላለ በቢሊዮን የሚቆጠር ዶላር። ስለ ክርስቶስ ራሳቸው በፈቃዳቸው ለሞት አሳልፈው የሰጡ ሰዎችን ይህንን ያደረጉት ለምንድን ነው? በፊታቸው ስለሚጠብቁት ሽልማት በማሰብ ነው። ሞኝ ስለሆኑ ይመስላችኋል?